ልደቱ ለሕክምና ከሀገር እንዳይወጡ ለሁለተኛ ጊዜ ለምን ተከለከሉ? የቀድሞ ኢዴፓ የብሔራዊ ምክር ቤት አባልና ፖለቲከኛው አቶ ልደቱ አያሌው ለሕክምና ወደ ውጭ ሀገር እንዳይሄዱ ለሁለተኛ ጊዜ መከልከላቸውን ለቢቢሲ ገለጹ። አቶ ልደቱ እንደሚሉት ባጋጠማቸው የልብ የደም ቧንቧ መዘጋት ችግር ምክንያት በአሜሪካ አትላንታ በሚገኝ ኢስት ሳይድ ሆስፒታል ሕክምና ያደረጉት ከዛሬ አንድ ዓመት ከ8 ወር ገደማ በፊት ነበር። በወቅቱ በልባቸው ሶስት የደም ቧንቧዎች ላይ ችግር በመኖሩ ለአንዱ ሕክምና ተደርጎላቸውና ሁለቱ የሚገኙበት ቦታ አስቸጋሪ በመሆኑ መድኃኒት እየወሰዱ እንዲቆዩና ከ6 ወር በኋላ እንዲመለሱ ነበር ሆስፒታሉ ቀጠሮ የሰጣቸው። ነገር ግን ለቀጠሯቸው 7 ቀናት ገደማ ሲቀራቸው በፖሊስ ቁጥጥር ስር መዋላቸውን ይናገራሉ። አቶ ልደቱ በቁጥጥር ስር የዋሉት የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ አመፅ ለማስነሳት አስተባብረዋል በሚል ነበር። 5 ወራትን በእስር ካሳለፉም በኋላ ከ2 ወራት በፊት በ30 ሺህ ብር ዋስትና ከእስር መለቀቃቸው ይታወቃል። ፖለቲከኛው እንደሚሉት ያኔ በእስር ላይ ሳሉም ከኮሮና ቫይረስ ወረርሽኝ ጋር ተያይዞ ጤናቸው አስጊ ሁኔታ ላይ እንደሚገኝ ጠበቆቻቸውና የፓርቲያቸው ፕሬዝዳንት አቤቱታ ሲያቀርቡ ነበር። ይሁን እንጂ የውጭ ሀገር የሕክምና ጥያቄያቸው ከቀረበባቸው ክሶች ነፃ ከተባሉ በኋላም መልስ አላገኘም። በእስር ቤት 5 ወራት ከተፈታው በኋላ ደግሞ 2 ወራት ተቆጥረዋል። ቀጠሮዬም 8 ወር አለፈው ይላሉ። የታሰሩበትና በእስር ቤት የቆዩበት መንገድ ህገወጥ እንደነበር የሚያስታውሱት አቶ ልደቱ የቀረበባቸው ክስ ዋስትና የሚያስከለክል ባይሆንም ዋስትናቸውን ለማስከበር ውጣ ውረድ እንደነበረው ይናገራሉ። በእስር ላይ ሳሉ ከኮሮና ቫይረስ ወረርሽኝ ጋር ተያይዞ ያለባቸው የጤና ሁኔታ አስጊ በመሆኑ ሐኪሞቻቸው ዝርዝር የሕክምና ማስረጃቸውን አቅርበው ዋስትና እንደተፈቀደላቸው አስታውሰዋል። ያልተፈቀደ መሳሪያ መያዝ በሚል በቀረበባቸው ክስ የዋስ መብታቸው ሲጠበቅላቸው ፍርድ ቤት ለመቅረብ የ2 ወር ቀጠሮ የተሰጣቸው ውጭ ሀገር ታክሜ እንድመለስ በቂ ጊዜ እንዳገኝ ነበር ይላሉ። አቶ ልደቱ እንደሚሉት የዋስትና መብታቸው ከተከበረላቸው በኋላ ለመጀመሪያ ጊዜ ወደ ውጭ ሀገር ለመሄድ ወደ አየር ማረፊያ ሲሄዱ እንዲመለሱ ተደርገዋል። የፍርድ ቤት እግድ አላችሁ ወይ ሲሉ ቢጠይቁም የፍርድ ቤት እግድ የለንም፣ የብሔራዊ ደህንነት ሰራተኞች ነን፣ የታዘዝነው ከመስሪያ ቤታችን ነው፣ መውጣት አትችልም አሉኝ ይላሉ። ከሀገር እንዳይወጡ የከለከላቸው ፍርድ ቤት ካለ እንዲነግሯቸው ቢጠይቁም የምናውቀው ነገር የለም፣ አለቆቻችንን አነጋግር የሚል ምላሽ እንደተሰጣቸው ገልጸዋል። በዚህ ጊዜ ህገ መንግስቱንና ህገ መንግስታዊ ስርዓቱን መናድ በሚል የቀረበባቸው ክስ አልተዘጋም ነበር። ምናልባት ሰበቡ ይህ ሊሆን ይችላል ብለው አስበው የነበረ ቢሆንም ይህ የክስ መዝገብ ከተዘጋ በኋላም ለሁለተኛ ጊዜ ከሀገር መውጣት አለመቻላቸውን ይናገራሉ። ከቀረበብኝ ክስ ነፃ መሆኔን የሚያሳይ የፍርድ ቤት ውሳኔ አስተርጉሜ ይዤ ብቀርብም ከአለቆቻቸው ጋር ተነጋግረው አሁንም አልተፈቀደልህም ብለው አሰናበቱኝ ብለዋል። አቶ ልደቱ እንደሚሉት መጀመሪያ ከሀገር እንዳይወጡ ሲከለከሉ ለሰላም ሚኒስቴር፣ ለጠቅላይ ፍርድ ቤት፣ ለደህንነት መስሪያ ቤትና ለሰብአዊ መብቶች ኮሚሽን በሕይወት የመኖር መብታቸው እንዲከበርላቸው ጥያቄ አቅርበው ነበር። በወቅቱ ጠቅላይ ፍርድ ቤትና የሰብአዊ መብቶች ኮሚሽን ጥያቄያቸውን ተቀብለው እንዳነጋገሯቸው፣ ሌሎቹ ግን ሊያነጋግሯቸው ፈቃደኛ ሳይሆኑ መቅረታቸውን አቶ ልደቱ አስታውሰዋል። ያነጋገሯቸውም የራሳችንን ጥረት እያደረግን ነው፣ እስካሁን የተገኘ መፍትሄ የለም የሚል መልስ እንደሰጧቸውም ይናገራሉ። አሁን ለሰብአዊ መብት ኮሚሽን ደብዳቤ ያስገቡትም ጥያቄን በጽሁፍ እንዳስገባ ስለተጠየቅኩ ነው ብለዋል። አሁንም የራሳችንን ክትትል እናደርጋለን ነው ያሉኝ ይላሉ። ነገር ግን አቶ ልደቱ እነዚህ መስሪያ ቤቶች መፍትሄ ይሰጡኛል የሚል እምነት እንደሌላቸው ይናገራሉ። ኢትዮጵያ ውስጥ መንግስትም እንደ መንግስት ተቋም ወይም ባለስልጣን የሚወስን ያለ አይመስለኝም። የሚወስነው አንድ ሰው ነው። በእኔ ጉዳይ የማየው ይህንን ነው ሲሉም ምክንያታቸውን ያስቀምጣሉ። ባለስልጣናት የሚወስኑ ቢሆንና ሕግ ተቀባይነት ቢኖረው መንግስትና ሕግ ባለበት ሀገር የአንድ ዜጋ መብት በዚህ መልኩ ሊጣስ እንደማይችልም ያክላሉ። ባለስልጣናትም ተቋማትም ሕግም የሉም። ውሳኔ የሚሰጠው በግለሰቦች በጎ ፈቃድ ብቻ ነው። ከዚህ በኋላ ተስፋ አድርጌ የምጠይቀው አካል የለም፣ የሚሆነውን ማየት ነው ብለዋል አቶ ልደቱ። አቶ ልደቱ ጉዳያቸውን በተመለከተ የተለያዩ ባለስልጣናትን ማናገራቸውን ይጠቅሳሉ። መፍትሄ ይሰጡኛል ያልኳቸውን አካላት ሁሉ አናግሬያለሁ፣ ግን ፈቃደኛ አልሆኑም። የቂም በቀል ጉዳይ እንደሆነ ካካሄዱ መረዳት ይቻላል በማለት ምላሽ ሰጥተዋል። ለዚህም አያያዛቸው ህገወጥ እንደነበር፣ አዲስ አበባ ተይዘው ኦሮሚያ መታሰራቸውና የዋስትና መብታቸው ሲከበር መንግስት ሊለቃቸው ፈቃደኛ እንዳልነበር ያነሳሉ።
የጤናዬን ጉዳይ እኮ ከሐኪሜ ቀጥሎ መንግስት ያውቀዋል። እኔ በጤናዬ ጉዳይ የምላላከውን ኢሜይል መንግስት ያውቀዋል። ነገር ግን በውንጀላ ምክንያት አላስኬደኝ ብሏል ሲሉም በጤና ምክንያት ህይወታቸውን እንዲያጡ ካልተፈለገ በስተቀር የሚያስከለክላቸው ሌላ ምክንያት እንደሌለ ይናገራሉ። አንዳንዶች ለክልከላው ከሀገር ወጥተው ይቀራሉ የሚል ስጋት ሊሆን ይችላል ቢሉም አቶ ልደቱ ግን እንደዚህ እንደማላደርግ ያውቃሉ። ታክሞ ይድናል ነው እንጂ ሄዶ ይቀራል ብለው አይደለም ሲሉ ከሀገራቸው ውጪ የመኖር ፍላጎት እንደሌላቸው ተናግረዋል። የፖለቲካ ታጋይ ነኝ። በህጋዊ መንገድ ሄጃለሁ። ከዚህ በኋላ ማንንም ባለስልጣን ልለምን ወይም ልማጸን አልችልም። እንደ ትግሉ አካል ነው የምቆጥረው። ህይወቴንም ካጣሁ እንደከፈልኩት ዋጋ ነው የምቆጥረው ብለዋል። ለዚህ ሁሉ ችግር እንደ ምክንያት የሚጠቅሱትም መንግስትን ስለሚቃወሙ የሽግግር መንግስት ይቋቋም፣ ከመስከረም 30 በኋላ መንግስት የለም ብለው በመናገራቸው በመንግስት ቂም እንደተያዘባቸው ነው። ይህን ተከትሎም ጠቅላይ ሚኒስትሩ በአደባባይ እርምጃ እንወስዳለን ሲሉ መዛታቸውን ያስታውሳሉ። ከዚህ ባሻገር የብልጽግና ፓርቲ አባል እንዲሆኑ ተጠይቀው ፈቃደኛ ሳይሆኑ መቅረታቸውም ባለስልጣናቱን ሊያስከፋቸው እንደሚችል ያስባሉ። ይሄ የኔ የትግል አካል ነው። የሚያሳስበኝ አገሪቱ እንደ አንድ መንግስትና ስርዓት ሳይሆን እንደ አንድ ተንኮለኛና ቂመኛ ግለሰብ የሚያስብ ስርዓት ውስጥ መውደቋ ነው ብለዋል። አቶ ልደቱ እንደሚሉት አሁን ከእርሳቸው ጉዳይ ይልቅ የሀገራቸው ሁኔታ እንደሚያሳስባቸው ይናገራሉ። አገሪቷ ላይ የሚታየው ተስፋ አስቆራጭ ቢሆንም እርሳቸው ግን አሁንም አቅማቸው በፈቀደ መጠን አገራቸው ልትድን የምትችልበትን ትግል እንደሚያደርጉ ተናግረዋል። ምንጭ ቢቢሲ አማርኛው።